Famous መሆንና ብዙ ብር መስራት ለህይወት ሁልጊዜ መልስ አይደለችም። መልስ እንዴት እንዳልሆነች ደግሞ በዛሬ ታሪካችን እንግዲህ እንማራለን። ይሄ ሰውዬ በ TikTok ውስጥ በቃ 1 ሚሊዮን follower ነበሩት። ብዙ ሰው ወደዱት። የወደዱት ምክንያት ደግሞ ካሜዲ እየሰራ ነው። በቃ funny skit ኦች ያደርጋል፣ የ actor ኦችን impression ያደርጋል፣ እነሱን እያስመሰለ ማለት ነው። ግን ያልታወቀው more famous እየሆነ ሲመጣ በቃ ቅናት እየጨመረበት መጣ፣ ብዙ እየተናደደ መጣ እና ይሄንን ሰው ማንም አላወቀም። እንደገና ደግሞ ይሄ ነገር የተጋለጠው ግን በ October ላይ 2021 ላይ ማለት ነው የሁለት ሰዎችን ህይወት ካጠፋ በኋላ ነው። እና የዛሬው ታሪካችን እንግዲህ ስሙ አሊ አቡልቡላን ይባላል እና አብረን እንመልከት። አሊ በ1992 ነው የተወለደው እና ያደገው impression ኦች እያደረገ ነው። በቃ ካሜዲ በጣም ይወዳል እና ሰዎችንም ማሳቅ በጣም ይወዳል። Impression ማድረግ ከጀመረ በኋላ በቃ በ TikTok ላይ ቶሎ famous ሆነ። በተለይ በተለይ የ Scarface ን impression ሲያደርግ ማለት ነው። እና ይሄንን ቪዲዮ ላሳያችሁ።
Do you see that woman over there? Oh, yeah. Beautiful, isn't she? Coño, man, she's looking at us.
አብዛኛው ጊዜ impression ሲያደርግ ብቻውን ነው የሚያደርገው፣ ግን ከሚስቱ ጋርም ቪዲዮ መስራት ጀመረ። እንዳያችሁት እንግዲህ በጣም ጎበዝ ነው። አንዳንዶቹ ላላወቃችሁት ደግሞ የ movie ውን ላሳያችሁ። አብዛኛው ሰው Scarface ን አይቶታል። ለማያውቀው ሰው ግን ማን እንደሆነ ወይ ደግሞ ከየትኛው ፊልም እንደሆነ ላሳያችሁ። የፊልሙ ስም እንግዲህ Scarface ነው። ከፊልሙ የተነሳ ፎቶ እንግዲህ ይሄ ነው። እንደምታዩት እንግዲህ ቁጭ እሱ ነው። ፊቱንም ራሱ የዛኔ እሱን መስሏል እና አወራሩ ምኑ በቃ በጣም ችሎበታል እና በዚህ ነው የታወቀው። እና ሁሉም ነገር በተሟላበት ህይወት ላይ ማለት ነው። ምክንያቱም ለማደግ ፈልጎ ነበር በ social media፣ እሱም ሆነለት፣ ሚስት አለችው፣ ልጅ አለችው፣ በቃ famous እየሆነ ነው። እና በዚህ በዚህ ሁሉ ተሟልቶ ሁላ ችግሮች እየተፈጠሩ መጡ። እየተጨቃጨቁ መጡ ከሚስቱ ጋር። በቃ አያምናትም፣ የቀና ቅናት እያደረበት መጣ እና ብዙ ነገሮች እየተፈጠሩ መጡ። የእነሱም ጓደኛ በቃ እንደዚህ እየተጨቃጨቁ ነው ብለው ምናምን መናገር ጀመሩ ማለት ነው። ይሄ ሁሉ ጭቅጭቅ ሲበዛባት ማለት ነው መለያየት ትፈልጋለች። እሱ ግን በአንድ ነገር እያስፈራራት መጣ። ይሄ አንድ ነገር ደግሞ deportation ነው። እና እንዴት እንደተዋወቁና ለምን በ deportation እንደሚያስፈራራት ደግሞ ትንሽ መለስ እንበልና እሱን ልግለጽላችሁ። እነዚህ ሁለቱ የተዋወቁት በ2014 ላይ ጃፓን ውስጥ ነው፣ ለ Air Force service ሁለቱም አብረው ሲያገለግሉ ማለት ነው። እና አሊ ሲመለስ ወደ ቨርጂኒያ ነው የተመለሰው። እሷ ደግሞ ከፊሊፒን ነች፣ ወደ ሀገሯ ተመለሰች ማለት ነው። እዛ እሷ ወደ ሀገሯ ስትመለስ ለካ ሲታወቅ እሷ አርግዛለች ከእሱ ልጅ ጋር ማለት ነው። እርጉዝ መሆኗ ከታወቀ በኋላ ማለት ነው ወደ US እንድትመጣ የ fiancé visa apply ያደርጋሉ ማለት ነው። እና በዛ ምክንያት ነው በዛ መንገድ አድርጋ ነው የመጣችው። እሷ መለያየት የፈለገችው ማለት ነው በቃ ስለሚጨቃጨቁ ብቻ አይደለም፣ መጥፎ ባህሪ እያመጣ መጣ። TikTok ላይ live ይገባል። እንደገና ደግሞ live ገብቶ ሲጨቃጨቁ ይሰድባታል። እንደገና ደግሞ አሽሽን መጠቀም ጀመረ። ይሄ ሁሉ ሲበዛባት ነው ለመለያየት የፈለገችው። እንዳልኳችሁ ግን እሱ ይሄንን ሊቀበል አልፈለገም። ከዚህ ሁሉ ችግር ውስጥ ማለት ነው ሌላ ደግሞ ብሎ ብሎ ምን ያደርጋል? በስልክ ላይ ሆነው ሲጨቃጨቁ ምናምን እሷ ውጭ ከሆነች ራሴን አጠፋለሁ ምናምን ብሎ ያስፈራራታል ማለት ነው። ከዛ ስትመጣም አብረው ሽጉጥ ይጠግናል ጭንቅላቱ ላይ እና ራሱን የሚያጠፋ መስሎ በቃ ያስፈራራታል እሷ እንድትመጣ ወደ ቤት ማለት ነው። እና ይህንን ቪዲዮ አብረን እንመልከት።
She keeps calling the cops.
Yeah, because he just tried to commit suicide. So that's what it is. He had a gun in his face with my daughter sleeping on the couch.
I have to do that just to get her to come home.
ይሄ ቪዲዮ እንግዲህ እሷ ስልክ ላይ ሆና ከፖሊስ ጋር እንትን እያለች ማለት ነው። እና ፖሊስ ጋር ደወለች ምናምን ሲል አዎ ራሱን ሊያጠፋ እያስፈራራ ነው ምናምን ብላ ማለት ነው። እና ወደ ቤት እንድትመጣ እንደዛ ማድረግ አለብኝ ነው የሚል ያለው ቪዲዮ ላይ። እና በጣም በጣም የሚያስጠላ ሁኔታ ላይ ነው የነበረችው። እሷ ጨንቋት ነበረ ልጇም ስላለች ማለት ነው። እነዚህ ሁለቱ አፓርትመንት ላይ ነው የሚኖሩት ሳን ዲዬጎ ማለት ነው። እና በጣም ከጨነቃት በኋላ መሄድ ትፈልጋለች፣ መልቀቅ ትፈልጋለች። እና እንደዚህ ሁሉ ሲያናዳት አብራውም ልትተኛ አትፈልግም። እሱ ደግሞ ይሄ የባሰ በጣም ያናደዋል ማለት ነው። እንዴት ነው ተጋብተን ይሄ ሁሉ አመት ቆይተን እንዴት ነው አብረሽኝ ማትተኙ ምናምን ብሎ ማለት ነው። ከዛ ብሎ ብሎ ደግሞ እሷ መተኛት ስላልፈለገች አብራው በዚህ ምክንያት ተናዳ እያጭበረበረችበት ከሌላ ወንድ ጋር እየተኛች መሰለው ማለት ነው።
Last time we had sex, tell me.
There's a billion other women out there for you that will f you in a heartbeat.
Yeah, a billion other men for you too. Is that your hope?
እዚህ ጋር እንደሰማችሁት እንግዲህ መቼ ነው የመጨረሻ ቀን አብረን የተኛነው ይላታል።
እሷ ደግሞ ብዙ ሴቶች አሉ ከፈለክ አብረው የሚተኙ ምናምን አለችው ማለት ነው። እና እሱ ደግሞ አዎ ለአንቺም ወንዶች አሉ ማለት ነው አይደለ ምናምን እያለ በቃ የምታጭበረብርበት መስሎት በጣም እየፈራና እየተናደደ መጣ።
Somebody right now. There is no way no woman as beautiful as you is gonna go a month without sex.
እኔ አላምንም ነው የሚለው። አንቺን የመሰለ የምታምር ሴትዮ ለአንድ ወር ውስጥ ሴክስ ሳታደርጊ አትሄጅም። እኔ ይሄንን አላምንም አለ። ምክንያቱም ከሌላ ሰው ጋር እየተኛሽ ነው፣ ከሌላ ወንድ ጋር አብረሽ እያደርሽ ነው እያላት ማለት ነው። ለካ ይሄ ሁሉ እንደዚህ እያረግሽ ነው፣ እንደዚህ ከሌላ ወንድ ጋር እየተኛሽ ነው የሚለው ያለው እሱ ከሌላ ሴት ጋር እየተኛ ስለሆነ ነው። እንደገና ደግሞ አንዳንዴ እንደዚህ የሆነ ነገር ስታደርግ ወይ ራስህ ስትዋሽ ወይ የመጥፎ ነገር ስታደርግ ሌላ ሰውም እያደረገ ነው የሚመስልህ። እና አንድ ቀን ቤቷ አፓርትመንቷ ቁጭ ብላ እያለች በር ሲንኳኳ ትሰማለች። ከዛ ሄዳ ስትከፍተው ማለት ነው ሴት መጣች። ይቺ ሴት ደግሞ ታሳውቃታለች። ላሳውቅሽ ፈልጌ ነው እና ከባልሽ ጋር አብረን እንተኛለን፣ እዚህ አልጋ ላይም አብረን አሳድረናል ብላ ማለት ነው። እና ልታስጠነቅቃት ነው የመጣችው። እውነቱ መጋለጥ ሲኖርበት ማለት ነው። እቺ ሴትዮ በሯ ድረስ መጥታ ትነግራታለች። እና ይሄን ከሰማች በኋላ የመጨረሻ ወስና ለመሄድ ታስባለች ማለት ነው። እና ይሄንን ቪዲዮ ደግሞ እዩት።
Wife, 7 years. She fucking wants to leave me after 7 years. She couldn't even wait for the visa to finish.
That just means I don't need your visa. That's not what I came here for. I came here for you.
እንዳልኳችሁ ሁልጊዜ ሲጨቃጨቁ ሲጣሉ ምናምን ቪዲዮ ይቀደዋል። በቃ ይሄ ሰውዬ famous ከሆነ በኋላ ሁሉንም ነገር ቪዲዮ ላይ ማስገባት ነው ልምዱ። እና ሲጣሉ እንደዚህ ሲጨቃጨቁ ይቀደዋል እና ያስገባዋል ማለት ነው። አሽሽም ሲጠቀም live ላይ ያደርገዋል እና ቪዛ እንኳን እስኪጨረስ ድረስ አትጠብቅም ምናምን ብሎ በቃ ሊያዋርዳት ሊያሳፍራት ነው። እና አንተን ለቪዛ ፈልጌ አይደለም የመጣሁት፣ አንተን ፈልጌ ነው የመጣሁት ምናምን ትለዋለች ማለት ነው። ከመሄዷ በፊት ግን እሱ እንዲሄድ ጠየቀችው። ወይ አንተ ሂድ ወይ እኔ ልሂድ አለችው። እንደዛ እየተጣሉ እየተጣሉ ከዛ በኋላ እምቢ ሲላት እሺ በቃ ጓደኛዬ ጋር ሄዳለሁ ብላ ሻንጣዋን ምናምን ትጠቀልላለች ማለት ነው። እና ይህንን ቪዲዮ እንግዲህ እንየው።
You don't love me anymore.
Leave. I said leave.
You said you don't love me anymore. You said you don't love me anymore.
I said leave.
No.
I said leave.
No.
All right, then me and your daughter will leave. I'm trying, man.
No, you're not. You're disrespecting me. You ain't trying.
ውጣ ብላው አልወጣ ካለ በኋላ ማለት ነው እንዳያችሁት ሁሉንም ነገር ጠቅልላ እንግዲህ ወደ ጓደኛዋ ጋር ትሄዳለች ማለት ነው። ከዚህ በኋላ ከትንሽ ቀኖች ካለፉ በኋላ ማለት ነው እሺ አፓርትመንቱ ጋር ሆነሽ ሁኚ፣ ከልጄ ጋርም ሆነሽ እዛ ሁኚ ይላታል። ለእሷ ተጨንቆ እንደሆነ ማለት ነው። እኔ እወጣለሁ አንቺ እዛ ሁኚ ይላታል። ግን ይሄ ያላት ምክንያት የራሱ የሆነ ምክንያት አለው። ደውሎ በቃ ወደ ቤትሽ ተመለሺ ምናምን ሲላት እሷ ደግሞ ደስ ብሏት ማለት ነው። ምክንያቱም የራሷ ቤት ይኖራታል እሱ የሌለበት ማለት ነው። ግን ያላወቀችው እሷ ተጨማሪ ቁልፍ አስቀርጾ ነበረ በፈለገበት ሰዓት ሄዶ እንዲገባ ማለት ነው። ከዛ እዛ ተመልሳ መኖር ከጀመረች በኋላ ማለት ነው አበባ ምናምን ይልክላታል። ከሱ እንደሆነ ደግሞ ታውቃለች። ግን እሷ በጣም ስለተናደደች ምንም አትመልስለትም። አመሰግናለሁም የለም፣ ምንም እንደዚህ የለም፣ ምንም በቃ ነገር የለም ከእሷ ማለት ነው። ከዛ ምንም ነገር ሳትመልስ ስትቀር ይሄ ነገር በጣም እንደገና የባሰ ያናድደዋል። እንደገና ደግሞ በዚህ ሰዓትም አሽሽም እየተጠቀመ ነው እንዳልኳችሁ። እና ከተናደደ በኋላ እሷ የምትኖርበት በእነሱ አፓርትመንት ይሄዳል ማለት ነው። ከዛ በኋላ ልክ እዛ ሲደርስ ግን እዛ አልነበረችም፣ እቤት አልነበረችም እሷ። ከዛ የባሰ ይናደድና ይሄ ቤቱን በቃ ትርምስምሱን ያወጣዋል። ብዙ ነገሮች ይሰብራል። አበባውንም የገዛውንም በቃ ያበላሻቸዋል። ሁሉንም ነገር ሰባበረው እዛ ቤት ያለውን ውስጥ ማለት ነው። ከዛ ሌላ ደግሞ ምን ያደርጋል ማለት ነው፣ iPad ነበረ። እሱን iPad በ Discord አድርጎ ማለት ነው on አድርጎት ከአልጋ ስር ይደብቀውና ድምፅ እንዲሰማ ማለት ነው። ብታጭበረብርበት ከሆነ፣ ሌላ ወንድ የሚመጣ ከሆነ የእሱን ድምፅ ለመስማት ብሎ ከአልጋ በታች አድርጎ ያስቀምጠዋል ማለት ነው። ከዛ ቤት ስትመጣ ማለት ነው ይህንን የተበላሸ ቤት አየችው እና በጣም ተናዳ አዝና እንዴት አድርጎ ነው ልጁ የሚኖርበትን አፓርትመንት እንደዚህ የሚያደርገው ብላ ማለት ነው። እና ይሄ ሁሉ የተበላሸ ቤት ልጇ እንድታይ አልፈለገችም። እና ከትምህርት ቤት ከመምጣቷ በፊት ለማጽዳት ሞከረች ማለት ነው። እንደገና ደግሞ ይሄ ሁሉ ቆሻሻ እርዳታ ስለሚያስፈልጋት ለማጽዳት ማለት ነው ጓደኛዋን ትጠራለች። ይሄ ጓደኛ የሁለቱም ጓደኛ ነው። ሁለቱም አብረው የሚያውቁት ነው። ይሄ ጓደኛ ደግሞ ይሄ ነው እዚህ ጋር ፎቶ ላይ እንደምታዩት ማለት ነው። ከዛ በኋላ አሊ ከእንቅልፉ ሲነሳ ማለት ነው እንዳልኳችሁ አሽሽ ምናምን ተጠቅሞ ነበረ እና ተኝቶ ሲነሳ ከሱ ጋር ሆነው ሲያጸዱ ድምፅ ይሰማል ማለት ነው። የወንድ ልጅ ድምፅ ይሰማል። ይሄንን ድምፅ ሲሰማ ማለት ነው ቶሎ ብሎ ሽጉጥ ይይዝና ወደ ቤቷ ይሄዳል። ከዛ ቤቷ ከሄደ በኋላ ልክ በርግዶ ሲገባ ቤት ቁጭ ብለው ሶፋ ላይ ቁጭ ብለው ያያቸዋል ማለት ነው። ከዛ ቶሎ ብሎ እሷን በሽጉጥ ተኩሶ ህይወቷን ያሳጣታል።
እሷን ከገደላት በኋላ ደግሞ የእሱንም ህይወት ያሳጣል ማለት ነው። ትልቁ አላማው movie actor መሆን ነበር የሚፈልገው። ለዛ ነው እነዛ ሁሉ impression የሚያደርገው፣ act የሚያደርገው። እንደገና ደግሞ በጣም ጎበዝ ነበረ። ግን ይሄ ሁሉ አድርጎ ልክ ሲታሰር ነው እንዳመለጠው የታየው። እና ይህንን ቪዲዮ እዩት። በቃ ለትንሽ ደርሽበት ነበረ አላማዬ ላይ ምናምን ይላል ማለት ነው እያለቀሰ። እና ይህንን ቪዲዮ እንከታተል።
I wanted to be an actor. And I was right there. I was right there. The weekend before all this happened, I was in LA at the Comedy Store. I was talking to producers. I was
ደርሼበት ነበር፣ በቃ ለትንሽ ነበር፣ agent ም ሊኖረኝ ነበረ ምናምን እያለ ማለት ነው። እና በመጨረሻው ላይ በዚህ ሁሉ የሰራው ወንጀል ማለት ነው ለህይወት ይፈረድበታል። መቼም ከእስር ቤት እንደማይወጣ ይፈረድበታል ማለት ነው። የዛሬው ታሪካችን እንግዲህ በዚህ ያበቃል። አብራችሁን ስለተከታተላችሁን በጣም በጣም ነው የማመሰግነው። እንዳትረሱ subscribe አድርጉ፣ share፣ like አድርጉ። ሌላ ጊዜ እንግዲህ ሌላ ታሪክ ይዘን እስክንመጣ ድረስ እንግዲህ ሰላም ሁኑ። ቻው ቻው።
ፍንዳታ፣ ፍንዳታ፣